ፍዳ ከፊያሜታ አምሃ። ሕይወት እጄን ልቤንና ጭንቅላቴን ይዛ እያዳፋች እያቃናች ማማ ላይ የሰቀለችኝ ወጣት ነኝ። አለሙ እባላለሁ። የቤቱ ሶስተኛ ልጅ ነኝ። ከኔ በላይ አንድ ወንድምና አንዲት እህት አሉኝ። ከኔ ቀጥሎ ደግሞ ሁለት ታናናሽ ወንድሞች አሉኝ። ከተወለድኩ ጊዜ ጀምሮ ዓይኔ አልተገለጠም። ይሄ የኔ ዕጣ ፈንታ ነው። በዚህም ምክንያት ከፈጠረኝ አምላክ ጋር ተሟግቻለሁ። ከቤተሰቦቼ እኔም ብቻ ለይቶ ማየት እንዳልችል አድርጎኛል። ሁለቱም አይኖቼ ማየት ባለመቻላቸው ምክንያት ቤተሰቦቼና የአካባቢው ሰዎች አንተ እርግማን እያሉኝ ነው ያደግኩት። እንደ ኃጢአት ይጸየፉኛል። ከእናት በላይ የሚቀርብ ሰው የለም። የኔ እናት ግን እኔ እንድሞትላት ያላደረገችው ነገር የለም። ብዙ ጊዜ በረሃብ ትቀጣኛለች። አባቴ ደግሞ እኔን እንደ ልጅ አይቆጥረኝም። እህቴና ወንድሞቼ እኔን መሳደብና ማሳቀቅ ሁልጊዜም የሚያደርጉት ነገር ነው። ሲርበኝ ተነስቼ ወደ ቤተ ክርስቲያን እሄዳለሁ። እዛ ለነፍሱ ያደረ ሰው ያበላኛል። መማር እፈልጋለሁ፣ ግን ደግሞ ብቻዬን የማደርገው ነገር አይደለም። የመማሪያ ቁሳቁስ ያስፈልገኛል። እንዲሁም ትምህርት ቤቱ ራቅ ስለሚል እስክለምደው ድረስ እየመራ የሚወስደኝ ሰው ያስፈልገኛል። ወንድሞቼ እየተማሩ እኔ ጓሮ ለጓሮ ስንኮታኮት እውላለሁ። አንድ ቀን ጠዋት ቤተክርስቲያን ቆይቼ ስመለስ ቤቱ ዝግ ነበር። የት እንደሄዱ አላውቅም። የቤቱን ቁልፍ ወደሚያስቀምጡበት ስሄድ እዛም የለም። እስኪመለሱ በር ላይ ቁጭ ብዬ መጠበቅ ጀመርኩ። ለረዥም ሰዓት ጠበቅኳቸው። እነሱ ግን አልተመለሱም። ይህን ያክል ሰዓት የቆዩት የት ሄደው ነው እያልኩኝ ከራሴ ጋር እያወራው እያለ ወደ እኔ የሚቀርብ የሰው ኮቴ ሰማሁ። ማን ነው በማለት ድምፄን ከፍ አድርጌ ጠየቅኩኝ። የሆነ ሰው ፊት ለፊቴ እንደቆመ ትከሻዬ ነገረኝ። ድጋሚ ማን በማለት ጠየቅኩኝ። እርቦሃል እንዴ? ልስልስ ያለና እንደ ትዝታ ሙዚቃ የሚንቆረቆር የሴት ድምፅ ወደ ጆሮዬ ገባ። ማነሽ? አልኳት። እሷም ያንኑ ጥዑም ድምጿን መልሳ አሰማችኝ። እንጎቻ ነኝ አለችኝ። እንጎቻ ማለት የጎረቤታችን ልጅ ናት። ከዚህ በፊት አውርተን አናውቅም፣ ግን ስለ እሷ ሲያወሩ ሰማለሁ። ታናሽ ወንድሜ ስለሚወዳት ሁልጊዜ ስለ እሷ ቁንጅናና ጸባይ ያወራል። እሱ ሲያወራ እኔ የእንጎቻን ውበት በሐሳብ ስዬ ጨርሳለሁ። ወንድሜ ኢያሱ እሷን ለጋብቻ ለመጠየቅ እያሰበ እንደሆነ በቅርቡ ሲያወራ ነበር። እናም አሁን በውስጤ የሳልኩትን ውበት ከድምጿ ጋር አዋሃድኩት። አራበኝም በማለት ዋሸዋት፣ ግን በጣም ነበር የራበኝ። እሷ ግን ውሸቴን እንደሆነ ገብቷታል። ግማሽ እንጀራ በእጇ አስያዘችኝ። ያለምንም ዕቃ በእጇ ጠቅልላ ነበር ያመጣችው። አረ መቸገር የለብሽም እኮ አልኳት። እሷም ከጎኔ ቁጭ አለች። በርበሬ ነስንሼበታለሁ፣ ቤተሰቦች እስኪመጡ መቆያ ይሆናል አለችኝ። ያንን እንጀራ ፋታ ሳልሰጠው አጣደፍኩት። በጣም ርቦኝ ስለነበር አጎራረሴ እንደ ጅብ ነው። ደግሞ በጣም ጣፍጦኛል። እግዜር ይስጥልኝ አልኳት። እንጎቻ ተነስታ አልሄደችም፣ አብራኝ ተቀመጠች። ስለ አካባቢው እየነገረችኝ ነው። ለመጀመሪያ ጊዜ የሰው እገዛ አገኘው። እሷ በነገረችኝ መሰረት የእኛን ቤትና የእነሱን ቤት ርቀትና መንገድ ጭንቅላቴ ውስጥ አሰፈርኩት። እንጎቻ ይህም ብቻ ሳይሆን የቤተሰቦቼ መልክና ቁመና ምን እንደሚመስልም ነገረችኝ። የራሴን ቤተሰቦች በድምጻቸው በውስጤ መልክ ሰጥቻቸው ነበር። አሁን ግን ምን እንደሚመስሉ ነገረችኝ። ለመጀመሪያ ጊዜ ስለ ራሴም ሰማው። እንጎቻ እንደነገረችኝ ከሆነ ከወንድሞቼ በላይ ቆንጆና ቁመተ መለሎ ነኝ። የቤቱ መልከ መልካም ወንድ አንተ ነህ በማለትም አረጋገጠችልኝ። የራሴ መልክና ቁመና ምን እንደሚመስል በማወቄ ለየት ያለ ስሜት ነው የተሰማኝ። ግን ደግሞ ምን ዋጋ አለው? እኔ እኮ እርግማን ነኝ። ማለቴ ከቤተሰቤ የተለየውና ማየት የማልችል አካለ ጎዶሎ ነኝ። መጀመሪያ የተሰማኝ ለየት ያለ ስሜት ወደ ሐዘንና ትካዜ ተቀየረ። ግን ድንገት እጄን ስትይዘው ሰውነቴን ውርር አደረገኝ። እጆቼን በእጆቿ በመያዝ ባዶ የነበረውን ልቤን ለሰከንዶች ያክል ሙሉ አደረገችልኝ። እኔ በዓይኖቼ ባላያትም እያየችኝ እንደሆነ እርግጠኛ ነኝ። በጥቂቱ ፈገግ አልኩላት። አሁን የሚሰማኝን ስሜት በጣም ፈርቼዋለሁ። ስለዚህ የሆነ ነገር ማድረግ አለብኝ። ከኢያሱ ጋር ተነጋግራችሁ ጨረሳችሁ? በማለት እጇን ከእጄ ላይ እንድታነሳ አደረግኳት። ስለ ኢያሱ ስጠይቃት ወዲያው ነበር እጄን የለቀቀችኝ። ምን አስደነገጣት? እኔን አትፈልገኝ። እኔን እኮ ማንም አይፈልገኝም። እንጎቻ ከተቀመጠችበት ተነስታ ደህና ዋል አለችኝ። ስለ ኢያሱ የጠየኳትን ጥያቄ አልመለሰችም። ስለዚህ ይሄ ርዕስ እንዲነሳባት አልፈለገችም ማለት ነው። ከዚህ በኋላ አልጠይቃትም። ከጠየኳት ድጋሚ አታናግረኝም ብዬ አሰብኩኝ። ማንም ከጎኔ ቁጭ ብሎ እጄን ይዞኝ አያውቅም። እንኳን ጓደኛ ሊኖረኝ ቀርቶ የገዛ ወንድምና እህቴ አብረውኝ ቁጭ ማለት ያሰቅቃቸዋል። ምንም ጥያቄ አልጠይቅሽም፣ ለትንሽ ደቂቃ አብረሽኝ ቁጭ በይ አልኳት። ዛሬ ከጎኔ ቁጭ የሚል ሰው በመኖሩ ደስ ብሎኛል። እንጎቻ ለትንሽ ደቂቃ በዝምታ ከጎኔ ቁጭ አለች። ዝም ስትል ያስጨነኳት መሰለኝ። ስራ ካለሽ ሂጂ፣ ደግሞ ከኔ ጋር ቁጭ ብለሽ ካዩሽ ይናደዳሉ አልኳት። የተናገርኩት ከልቤ ነው። በእኔ ምክንያት እንዲቆጧት አልፈልግም። የኔም ቤተሰቦች ቤት የሉም፣ ግን ለምንድን ነው ከኛ ጋር ትምህርት ቤት የማትሄደው? በማለት ጠየቀችኝ። እኔም ቤተሰቦቼ እንደማይፈቅዱልኝ ነገርኳት። ደግሞስ እኔ እንዴት ነው መማር የምችለው? እኔ እኮ ማየት አልችልም አልኳት። እኛ ትምህርት ቤት እኮ ለዓይነ ስውራን መምህር ተቀጥሯል እኮ አለችኝ። ከኔ ውጪ ሌላ አይነ ስውር እዚህች ዓለም ላይ ያለ አይመስለኝም ነበር። እንደኔ ማየት የተሳናቸው አሉ ማለት ነው አልኩኝ። እሷም ብዙ አይነ ስውራን እንዳሉና ትምህርት ቤት ገብተው እየተማሩ እንደሆነ ነገረችኝ። ይህች ሴት ተስፋዬን አለመለመችው። ምንም ተስፋ የሌለኝ ከንቱ የሆንኩ ነበር የሚመስለኝ። አሁን ግን እንዳልሆንኩ እንዳስብ አድርጋኛለች። እንደምንም ብዬ ቤተሰቦቼን አሳምኜ ትምህርት ቤት መግባት ይኖርብኛል። እንጎቻም እንደምታግዘኝ ነግራኛለች። አሁን ሙሉ ሐሳቤ እዚህ ላይ ሆነ። እሷ ወደ ቤቷ ከተመለሰች በኋላ ቤተሰቦቼ እስኪመጡ ብቻዬን ቁጭ ብዬ አሰላሰልኩ። ለእኔ የሚሆን ትምህርት ካለ እማራለሁ። ብቸኛው የህይወት መንገዴ ይሄ ነው። ቀን ሙሉ ውጭ ቁጭ ብዬ ዋልኩኝ። እነሱ አመሻሽ ላይ መጡ። ልጄ ውጭ ላይ ዋልን ብለው እንኳን አልተቆጩም። ምንም እንዳልተፈጠረ ዝም ነው ያሉት። እኔ ለምጄዋለሁ። ምንም አላዝንባቸውም። አሁን የምፈልገው ትምህርት ቤት እንዲያስገቡኝ ነው። ለመጠየቅ ዳር ዳር ማለት ጀመርኩ። ምን ብዬ ነው የምጀምርላቸው? ወንድሞቼ ቢስቁብኝስ የሚል ፍራቻ አደረብኝ። ቢሳቁ እስከ ዛሬ በሆነው ባልሆነው ሲስቁብኝና ሲሰድቡኝ ኑሮ የለ እንዴ? ትምህርት ቤት መግባት እፈልጋለሁ አልኳቸው። ሁሉም ጸጥ አሉ። በዚህ ሰዓት ፊታቸው ላይ የሚነበበውን ስሜት ባየው ብዬ ተመኘው። ምላሽ እስኪሰጡኝ እኔም ዝም ብያለሁ። ከትንሽ ዝምታ በኋላ ጣሪያው እስኪነቃነቅ ሳቁብኝ። ዛሬ አባቴም ጭምር ነው የሳቀብኝ። ወንድሞቼማ ጭራሽ ሳቃቸውን መቆጣጠር አቅቷቸዋል። እናቴም አብራ እየሳቀች ነው። በዚህ ሳቃቸው ተስፋ መቁረጥ የለብኝም አልኩኝ። ለዓይነ ስውራን የተመደበ መምህር ስላለ እዛ መማር እፈልጋለሁ በማለት አሁንም ደግሜ ነገርኳቸው። ጭራሽ እኛ የምንማርበት ትምህርት ቤት ነው መግባት የፈለከው? መሳቂያ ልታደርገን ነው አይደል? በማለት ኢያሱ ተናገረኝ። ንግግሩ እጅግ ቢያሳዝነኝም ግን ምንም አልተናገርኩትም። አንተ ቤት መደበቅ ነው ያለብህ፣ ወይም ደግሞ ከዚህ ብን ብለህ መጥፋት አለብህ። ጭራሹኑ ትምህርት ቤት ካልገባው ትላለህ አለችኝ እህቴ። በዚያ አጥንት ሰባሪ ንግግራቸው በጣም ብጎዳም ግን ስጋዎቼ ማለትም ቤተሰቦቼ ናቸውና አልቀየማቸውም። ደግሞ የሚናገሩት ትክክል ነው። የሚያየኝ ሰው ሁሉ ምን አይነት እርግማን ነው እያለ ደረቱን ይደቃል። በቃ እነሱ ያሉት ይሁን፣ መማር የለብኝም። እሺ በቃ ትቼዋለሁ። ፈጣሪ እስኪወስደኝ እዚሁ ቤት ታፍኜ እጠብቃለሁ አልኳቸው። ብቻ ቤተክርስቲያን እንዳይከለክሉ ነገርኳቸው። እንጎቻ ያለመለመችው ተስፋዬ ባንዴ ድርግም ብሎ ጠፋ። ከመጀመሪያውም በባዶ ነው ተስፋ ያደረግኩት።
እንደተለመደው ኑሮዬን ቀጠልኩ። ጠዋት ጠዋት ሁልጊዜም ቤተክርስቲያን እሄዳለሁ። የቤተክርስቲያኑን የጽድ ዛፍ ተደግፌ ወደ አምላኬ ቀና ብዬ አለቀስኩ። አምላኬና መድኃኒቴ ሆይ በቃ ከዚህ በላይ እንደዚህ መኖር አልችልም። እባክህ አሁኑን ወደ አንተ ውሰደኝ በማለት ተማጸንኩት። እየጸለይኩ እያለ የሆነ ሰው ከጎኔ እንደቆመ ታወቀኝ። ምናልባት እንደኔ ሊጸልይ የመጣ ይሆናል ብዬ ጸሎቴን ቀጠልኩ። እግዚአብሔር ከመንፈሰ ጠንካሮች ጎን ነው የሚቆመው። ይህን ድምፅ አውቀዋለሁ። እንጎቻ ናት። እንዴት በዚህ ሰዓት እዚህ ተገኘች? እዚህ ምን ትሰሪያለሽ? አልኳት። የእሷም መልስ ይሄ እኮ ያንተ ቤት ብቻ አይደለም፣ የሁላችንም ቤት ነው። ደግሞ ብዙ ጊዜ ሲከፋኝ ወደዚህ እመጣለሁ አለችኝ። ስለዚህ አሁን ከፍቷት ነው የመጣችው ማለት ነው። ምን ሆነሽ ነው አልኳት። እሷም በረዥሙ ትንፋሽ በመሳብ አጣብቂ ነገር ውስጥ እንደገባች ነገረችኝ። ቀለል እንዲልሽ ንገሪኝ፣ ሚስጥርሽ ሚስጥሬ ነው፣ አትፍሪ፣ ለማንም አልናገርም። ጥቂት ካመነታች በኋላ ነገረችኝ። አባቷ እንድታገባ የሚፈልገው የኔን ወንድም እያሱን ነው። እሷ ደግሞ ሌላ ያፈቀረችው ሰው አለ። በጣም አሳዘነችኝ። የዚች አይነት መልካም ሴት የዚህ አይነት አጣብቂኝ ውስጥ መግባቷ ያሳዝናል። ቆይ ምንድነው ማድረግ ያለብኝ? በማለት ጠየቀችኝ። እኔ ምን እንደምላት አላውቅም፣ ግን የሚሰማኝን ለመናገር አሰብኩ። ልብሽን ተከተይ፣ ትክክል ነው ያልሽውን ነገር አድርጊ አልኳት። በዚህ ንግግር የሳቀችብኝ። አንተ ልቤ የሚፈልገው መማር ነው፣ ግን ደግሞ ቤተሰቦች ስለማይፈልጉ ዝም ብለህ ተቀምጠሃል አለችኝ። አዎ በዝምታ ተቀምጫለሁ፣ ግን ደግሞ ዝም ያልኩት እነሱን ለማስደሰት ሳይሆን እኔ ልቤንና ፍላጎቴን ብከተል እንደማይሳካልኝ ስላመንኩ ነው። እኔ ምንም ነገር በራሴ ማድረግ አልችልም፣ ምክንያቱም ደግሞ ማየት ስለማልችል። እሷ ግን ሁሉም አካሏ ሙሉ ነው። ስለዚህ የራሷን ውሳኔ ወስና የፈለገችው ሰው ጋር መሆን ትችላለች። የቤቱ ብቸኛ ሴት እኔ ነኝ። ቤተሰቦቼን ማሳዘን አልችልም። በዛ ላይ ደግሞ እኔ የምወደው ልጅ እሱ ይውደደኝ አይውደደኝ አላውቅም አለች። ገና ፍቅሯን እንዳልገለጸችለት ነገረችኝ። ለምን ያንቺን ስሜት ነግረሹ ምን እንደሚልሽ አትሰሚም ስላት ፈራው ስትል መለሰችልኝ። እንጎቻ ጎበዝ ተማሪና ውብ ሴት እንደሆነች በተደጋጋሚ ሰምቻለሁ። እናም እቺን የመሰለች ሴት እዚህ መቅረት የለባትም። ዩኒቨርሲቲ ገብታ መማር አለባት። በተጨማሪ ደግሞ ለእንጎቻ የከተማ ሕይወት ነው የሚገባት። የኔን ወንድም እያሱን ካገባች ደግሞ ይህን ማድረግ አትችልም። እዚሁ መቅረቷ ነው። እኔም በግልጽ ነገርኳት። የኔን ወንድም ካገባች የትምህርት ነገር እንደሚያከትምለት አስረግጬ ነገርኳት። የኔ ወንድም ቀጣይ ዓመት አቋርጦ እሷን እንደሚያገባ ሲያወራ መስማቴን አሳወቅኳት። በዝምታ ነበር ስታዳምጠኝ የነበረው። ስለምትወጂው ልጅ ምንም አላልሽኝም፣ እስኪ ስለሱ ንገሪኝ። እንጎቻም ስለምትወደው ልጅ ባጭሩ ነገረችኝ። በሁሉም ነገር የተገፋ ምስኪን ልጅ ነው። እንደዛም ሆኖ አሁንም ሕይወቱን ለማሳመር ተስፋ ሰንቋል። ብቸኛ ነው። ማንም የሱን መኖር አያስተውለውም። ቤተሰቦቹ መፈጠሩን ይረሱታል። በጣም የሚያሳዝን ምስኪን ሰው ነው አለችኝ። በጣም አሳዘነኝ። ይሄ ሰው ልክ እንደኔ ብቸኛ ነው። ቤቱ ሙሉ ቤተሰብ እያለው ብቸኝነት ይሰማዋል። እሱን መፈጠርና በሕይወት መኖር ማንም አያስተውልም። ውጭ ወጥቶ ቢያድር እንኳን ማንም ትዝ አይለውም። እባክሽ እንጎቻ ይህን ሰው አትራቂው፣ ተስፋ እንዳይቆርጥ ከጎኑ ሁኚ አልኳት። ለዚህ ሰው እንጎቻ ታስፈልገዋለች። ይሄ ሰው እንደኔ ሰው የራበው ሰው ነው። እንደዛ ማድረግ ደግሞ ለኔ ከባድ ነው። ያንተ ወንድምና አባቴ ይገሉኛል። እኔም ብቻ ሳይሆን ያንን ምስኪንም ይገሉታል አለችኝ። እውነትም ከባድ ነገር ውስጥ ናት። አሁን ላይ ብቸኛ ጓደኛዬና የሚስጥር አጋሬ እሷ ብቻ ናት። እና እንደዚህ አይነት ነገር ውስጥ ገብታ ምንም አለማድረግ ያናድደኛል። ደግሞስ እኔ ምን ማድረግ እችላለሁ? እኔ እኮ ምንም ነገር ማድረግ የማልችል ደካማ ሰው ነኝ። እኔ ምንም የምረዳሽ ነገር የለም እንጎቻ። ሌላው ነገር ቢያቅተኝ እንኳን በጸሎት አግዝሽ ነበር፣ ግን እሱንም ማድረግ አልችልም። እግዚአብሔር እንኳን የሌላን ሰው ችግር ሊሰማኝ ቀርቶ የኔንም አይሰማም አልኳት። አዎ ለዓመታት እምባዬን እያፈሰስኩ ለምኘው ነበር፣ ግን እስካሁን ለጥያቄ ምንም አይነት ምላሽ አልሰጠኝም። ስለዚህ የእንጎቻን ችግር ፍታላት ብለው የባሰው ያወሳስበዋል። ብዙ የምታግዘኝ ነገር አለ። ፍቃደኛ ከሆንክ ነገ የሆነ ቦታ አብረኸኝ እንድትሄድ እፈልጋለሁ አለችኝ። የምሬን እገዛ ካስፈለገሽ የምትፈልጊው ቦታ አብሬሽ እሄዳለሁ። ፍቃደኛ ስለሆንክ አመሰግናለሁ። ነገ ሰው ሳያየኝ መጥቼ እወስድሃለሁ ወይም ደግሞ ሌላ መልእክተኛ እልክብሃለሁ ብላኝ ተነስታ ሄደች። በምችለው ላግዛት ፈቃደኛ ነኝ። ምክንያቱም እንጎቻ ብቸኛ ጓደኛዬ ናት። እንደ ሌሎቹ አታገለኝም። በምናገራቸው ሐሳቦችም አትስቅብኝም። የማላቀውን እንዳቅ እያገዘችኝ ነው። ስለዚህ እኔም በምችለው ሁሉ ላግዛት ፈቃደኛ ነኝ። እኔም ጸሎቴን ጨርሼ ወደ ቤት ተመለስኩ። ስመለስ ወንድሞቼ ቤት ነበሩ። ኢያሱ ያለ ወትሮው ናዚ ቁጭ በል ብሎ ከጎኑ አስቀመጠኝ። እንደለመዱት እንደ አሻንጉሊት ሊጫወቱብኝ ነው ብዬ እየጠበቅኩ ነበር። ግን ምንም አላደረጉም። እኔ ካሰብኩት በተቃራኒው ነበር ሲያደርጉ የነበረው። ወንድሞቼና እህቴ እስከዛሬ ላደረግነው ነገር ይቅርታ አሉኝ። በጣም ነበር ግራ የተጋባሁት። እውነታቸውን ነው ወይስ እያፌዙብኝ ነው? ስለማላያቸው አሁን እርስ በርስ እየተያዩ እየቀለዱብኝ ይሆናል። ምናልባትም እኮ እንደዛ ላይሆን ይችላል። እስከዛሬ ባደረጉት ነገር ተጸጽተው ከልባቸው ይቅርታ ይጠይቁ ይሆናል። ምናልባትም እኮ እንደዛም ላይሆን ይችላል። እስከዛሬ ባደረጉት ነገር ተቆጭተው ከልባቸው ይሆናል ይቅርታ ይጠየቁኝ። ምን አለ እንደዛ በሆነ ብዬ በውስጤ ተመኘው። አሁንም እባክህ ወንድማችን ይቅርታ አድርግልን እያሉ እየለመኑኝ ነው። ከልባችሁ ነው የምትጠይቁኝ አልኳቸው። እነሱም በአንድ ላይ አዎ ከልባችን ነው፣ ስለተጸጸትን ይቅርታ እየጠየቅን ያለነው አሉኝ። በጣም ደስ አለኝ። በእርግጥ እኔ ማናቸውም ላይ ቂም አልያዝኩም ነበር። ወንድሞቼና እህቴ ጋር እርቅ አወረድን። ግን እናትና አባቴ ጋር እንደዛው ነኝ። እነሱ ቤት የሉም። ምናልባት ሲመለሱ ይቅርታ ይጠይቁኝ ይሆናል። ወንድሞቼ ጋር በመታረቄ በጣም ተደስቻለሁ። እነሱም በቅርቡ ትምህርት ቤት እንደሚያስመዘግቡኝና በቻሉት ሁሉ እንደሚያግዙኝ ቃል ገብተዋል። ፈጣሪ የዛሬውን ጸሎቴን ሰምቷል። ለዓመታት ባለቅስም በስተመጨረሻ መልሴን መልሶልኛል። አባቴና እናቴ ወደ ቤት እስኪመለሱ በጉጉት እየጠበቅኩ ነው። ከነሱ ጋርም መታረቅ እፈልጋለሁ። አባቴ ልጄ እንዲለኝ እፈልጋለሁ። እናቴ ደግሞ እቅፏ ውስጥ አድርጋ ጸጉሬን እንድታሻሸኝ አጥብቄ እፈልጋለሁ። ከብዙ ጥበቃ በኋላ ሁለቱም አብረው መጡ። ግን እንደ ወንድሞቼ እነሱ ይቅርታ አልጠየቁኝም። ካሁን አሁን ያናግሩኛል እያልኩ እየጠበቅኩ ነው። እነሱ ግን የሌሎች ልጆቻቸውን ውሎ ምን እንደሚመስል ጠይቀው እኔን ዝም አሉኝ። ኢያሱ ወደ ጆሮዬ ጠጋ ብሎ አንሾካሾከ። ትንሽ ጊዜ ይፈልጋሉ ወንድሜ፣ በጣም ነው የሚወዱህ፣ አይክፋህ አለኝ። ወንድሜ የነገረኝ ነገር ውስጤን በደስታ ሞልቶታል። እኔ ከነሱ የምፈልገው እንደ ቤተሰብ እንዲያዩኝ ነው። በእኔ ሲያፍሩ በጣም ይሰማኛል። ከዓይኔ መጥፋት ውጪ ሌላው አካሌ ብዙ እንደማያስጠላ አውቃለሁ። እንጎቻ እንደነገረችኝ ከሆነም የቤቱ ሸበላ እኔ ነኝ። ከዚህ በፊት በተደጋጋሚ ጸበልም ሆነ ሐኪም ቤት የኔን ዓይን ማብራት እንደማይችሉ ነበር ሲነግሩኝ የነበረው። ዛሬ ግን ወንድሞቼ ጸበልና ገዳም ይዘውኝ እንደሚሄዱና ማየት እንድችል የሚችሉትን እንደሚያደርጉ እየነገሩኝ ነው። የወንድሞቼ ንግግር የማየት ተስፋ እንዲኖረኝ አደረገኝ። ሌሊቱን ሙሉ እንቅልፍ ባይኔ አልዞረም። ከወንድሞቼ ጋር በመስማማቴ በጣም ስለተደሰትኩ መተኛት አልቻልኩም። ነገ ከእንጎቻ ጋር የሆነ ቦታ እሄዳለሁ። ምናልባት መሄዴ ለነሱ መንገር ይኖርብኝ ይሆን እንዴ? አይ ስመለስ ብነግራቸው ይሻላል። ደግሞ ከወንድሞቼ ጋር መታረቄን ለሷ እስክነግራት በጣም ቸኩያለሁ። ጠዋት ስነሳ እህቴ ቁርስ አመጣችልኝ። በጣም የተለየ ነገር ነው። እንደዚህ አይነት ነገር ተደርጎልኝ አያውቅም። አመስግኛት ተቀብዬ መብላት ጀመርኩ። ኢያሱ ቁርሱን በሳህን ይዞ ወደ እኔ በመምጣት ከጎኔ ቁጭ ብሎ መብላት ጀመረ።
ወንድሜ እንጎቻ እየጠበቀችን ነው። ቶሎ ቶሎ እንብላና እንሂድ አለኝ። ኢያሱ ይሄን ነገር የሚያውቅ አልመሰለኝም። እኔ መሰለኝ ከምትወደው ሰው ጋር ልታገናኘኝ ነው። በዚህም እኔ እንዳግዛት የፈለገች መስሎኝ ነበር። ግን ያሰብኩት አይደለም ማለት ነው። ቢሆን ኑሮ ኢያሱ አያውቅም ነበር። ላንተም ነግራለች እንዴ ስል ጠየቅኩት። እሱም እንደነገረችውና አብሮን እንደሚሄድ ነገረኝ። እንጎቻ በሌሊት መንገድ ጀምራለች፣ እኛም መሄድ አለብን አለኝ። የምንሄደው ሩቅ ቦታ ነው ማለት ነው። ግን እንዴት እሷ ቀድማ ሄደች? ስለምንሄድበት ቦታና ስለ ጉዳዩ የነገረች ነገር አለ ብዬ ጠየቅኩት። ግን እሱም እንደኔ ምንም አያውቅም። የሁለታችን እገዛ እንደሚያስፈልጋት ነው የነገረችው። በሰላም ይሁን? ምን አስባ ነው? ምን ያክል ከባድ ጉዳይ ገጥሟት ነው የእኛን እገዛ የፈለገችው? የዚህን መልስ ወደ ቦታው ሄደን ስትነግረን የማውቀው ይሆናል። አሁን በፍጥነት መሄድ አለብን። ቁርስ ስንጨርስ ኢያሱ እጄን ይዞ እየመራኝ መንገድ ጀመርን። ትንሽ እንደሄድን መንገድ ዳር ቁመን መኪና እየጠበቅን ነው። በዚህ መንገድ አገር አቋራጭ መኪኖች ያልፋሉ፣ ግን ከስንት አንዴ ነው። እኛም ተባራሪ መኪና እስኪመጣ መጠበቃችንን ቀጥለናል። በጠዋት ብንነሳ ኑሮ ይህን ያክል አንጉላላም ነበር። እሷም ቦታው ላይ ደርሳ እኛን በመጠበቅ እየተጉላላች ይሆናል። ከብዙ ጥበቃ በኋላ መኪና መጣ። እኔና ወንድሜ ጎን ለጎን ቁጭ ብለን ጉዞ ጀመርን። ይሄን ነገር ማለትም ወደ ሌላ ቦታ እየሄድን እንደሆነ ቤተሰቦቻችን አያውቁም። ከታናሽ ወንድሜ ጋር ሚስጥራዊ ነገር እያደረግኩ እንደሆነ ሳስብ ደስ አለኝ። ሌሎች ወንድማማቾች የሚያደርጉትን ነገር አሁን እኔም እያደረግኩት ነው። ፈጣሪ ሆይ ተመስገን አልኩኝ። መንገዱ በጣም ረዥም ነው። ለብዙ ሰዓታት ተጉዘናል። በጣም ሩቅ ነው። በጣም ሩቅ ነው ስለው፣ አዎ፣ ግን እሷ ወደዚህ እንድትመጣ ፈልጋለች አለኝ። ግማሽ ቀን ያክል ተጉዘናል። ከዛም መኪናው ቆመ። የወንድሜን እጅ ይዤ ወረድኩኝ። ብዙ ሰው ያለበት አካባቢ ነው። ጫጫታና ወከባ የበዛበት። ወንድሜ እጄን ይዞ በፍጥነት መራመድ ጀመረ። ከዛም የሆነ ቦታ እንድቆም ነገረኝ። በጣም ስለራበን ዳቦና ውሃ ገዝቼ ልምጣ፣ ከዚህ እንዳትንቀሳቀስ ብሎኝ ሄደ። ጠዋት ከቤት ስንወጣ የበላነው ቁርስ ጠፍቷል። ሁለታችንንም ረሃብ እየሞረሞረን ነው። እሱ ብር ስለያዘ ገዝቶ ይምጣ፣ የኔ ኪስ ባዶ ነው። ሱቅ አጥቶ ነው መሰል ዘገየብኝ። እግሬ ስለዛለብኝ በርከክ አልኩኝ። ካሁን አሁን ይመጣል እያልኩ እየጠበቅኩ ነው። ግን ወንድሜ ኢያሱ አልተመለሰም። ለ2 ሰዓት ያክል እዛው ቦታ ጠበቅኩት። የለም። ምን ሆኖ ይሆን ብዬ መጨነቅ ጀመርኩ። ከቆምኩበት አቅራቢያ ድምፅ ስሰማ ወደዛ ተራመድኩ። የሰማሁት የወጣት ወንድ ድምፅ ነው። ይቅርታ ወንድም፣ እዚህ አካባቢ ዳቦ ቤት አለ? በማለት ጠየቅኩት። ምናልባት እዚህ አካባቢ ዳቦ ቤት ከሌለ ሌላ ቦታ ሊያመጣ ሄዶ ይሆናል ብዬ አስቤ ነው። አዎ፣ አሁን የቆምክበት ከዳቦ ቤቱ ፊት ለፊት ነው። ስንት ፈልገህ ነው ልስጥ? አለኝ። አሁን ውስጤ መፍራት ጀመረ። ፈልጌ አይደለም፣ ወንድሜ ዳቦ ሊገዛ ሄዶ በጣም ዘገየብኝ አልኩት። እንደዚህ ስናገር እርስ በርስ ሲንሾካሾኩ ሰማሁ። ቅድም አብሮ የነበረው ከሆነ አገር አቋራጭ መኪና ተሳፍሮ ሄዷል አለኝ። ውስጤ በፍርሃትና በድንጋጤ እምቦጭ አለብኝ። ተሳስተ ይሆናል እንጂ የኔ ወንድም ዳቦ ሊገዛ ነው የሄደው አልኩት። ግን እዛው አካባቢ የነበሩ ሌሎች ሰዎች እውነቱን ነው ተሳፍሮ ሄዷል፣ አሁን ከመናኸሪያው አቅራቢያ ነው ያለኸው አሉኝ። የመጣሁበትን ከተማ እንኳን አላውቀውም። እኔ ከቤቴና ከአካባቢ ውጪ የማውቀው ሀገር የለም። የት ነው ያለሁት ብዬ ሰዎቹን ስጠይቃቸው አዲስ አበባ እንደሆንኩ ነገሩኝ። አሁን ይባስ ፈራው። ስለ አዲስ አበባ ብዙ ሲወራ ሰምቻለሁ። በጣም ሰፊና ብዙ ሰው የሚኖርባት ከተማ እንደሆነች አውቃለሁ። አሁን እንዴት ነው የምመለሰው? ደግሞ እኮ ኪሴ ውስጥ 74 ሳንቲም እንኳን የለኝም። የእናቴ አባቴ ልጅ ወንድሜ የማላውቀው ሀገር ላይ ጥሎኝ ሄደ። ትላንት ይቅርታ የጠየቁኝ የውሸት እንደሆነ አሁን ገባኝ። እንጎቻም ከነሱ ጋር ተባብራለች። እኔን ማንም አይፈልገኝም፣ የሚያዝንልኝም የለም።
በቃ ከዚህ በኋላ ቤተሰብ የሚባል ነገር የለኝም። ወደ ልጁ ቀረብ ብዬ እዚያ አካባቢ ቤተክርስቲያን እንዳለ ጠየቅኩት። ቤተክርስቲያኑ ትንሽ ራቅ ይላል አለኝ። እሱ እንደሚያውቃቸው ማለትም አቅጣጫ እንደሚያውቁት አይነ ስውሮች መስየው የቤተክርስቲያኑን አቅጣጫ ነገረኝ። እኔም ዝም ብዬ መራመድ ጀመርኩ። ከሰዎችና ከመብራት ፖል ጋር እየተላተምኩ መንገዴን ቀጠልኩ። አሁን ፈጣሪን ከማማረር አልፌ እየተሳደብኩ ነው። ደግሞ የምናገረው ድምፄን ከፍ አድርጌ ስለሆነ በጎኔ ሲያልፉ ከንፈራቸውን እየመጠጡ የኔ ጌታ ሲያሳዝን ሲሉ ሰማቸዋለሁ። እብድ መስያቸው ነው። ለነገሩ ከኔ የለየለት እብድ ይሻላል። ሲደክመኝ እዛው መንገድ ላይ ቆምኩኝ። የሆነ ሰው ሳንቲም በእጄ አስያዘኝ። ሌላ ሰው መጥቶ ብር እጄ ላይ አስቀመጠ። የቆምኩበት መንገድ ዳር ላይ ስለሆነ እየለመንኩ መስያቸዋለሁ። አሁን ይበልጥ አዘንኩ፣ አለቀስኩ፣ መሞት ፈለግኩ። በፊቴ የሚያልፍ ሰው አስቁሜ አስፓልት መሻገሪያ አቅጣጫው በየት በኩል ነው ብዬ ጠየቅኩት። እሱም እጄን ይዞ ና ላሻግርህ አለኝ። እኔ ግን እንዲያሻግረኝ አልፈቀድኩለትም። ራሴ መሻገር እችላለሁ ብዬ አሰናበትኩት። ወደ ነገረኝ አቅጣጫ ተራመድኩ። በግምት የአስፓልቱ መሃል ይሆናል ብዬ ያሰብኩበት ቦታ ላይ ቆምኩኝ። ከዛም ወዲያው በየአቅጣጫው የመኪና ሩምታ ሰማሁ። እኔ በፍጥነት የመጣ መኪና እንዲገጨኝ ነበር የፈለግኩት። ግን መኪኖቹ ቆመው መንገድ ልቀቅ እያሉ እየጮሁብኝ ነው። እንኳን ልለቅ ጭራሽ እግሬን ዘርግቼ ተቀመጥኩ። ወዲያው አንድ ትራፊክ ፖሊስ እጄን ይዞ ወደ ዳር አስወጣኝ። በጣም እየተቆጣና እየተሳደበ ነበር። ግን እኔ ከምንም አልቆጠርኩትም።
ቤተሰቦቼ የት ናቸው? የስልክ ቁጥራቸውን ንገረኝ ልደውልልህ
አለኝ። ምንም ስልክ አላውቅም። እኔ የመጣሁት ከሩቅ ቦታ ነው። ልትተባበረኝ ከፈለክ ወደ ቤተ ክርስቲያን ውሰደኝ አልኩት። እሱም በመሰላቸት እጄን ይዞ መራመድ ጀመረ። በጣም ይፈጥናል። እኔም ከሱ እኩል እየተራመድኩ ነው።
እናንተ አካል ጉዳተኞች እኮ ጸባያችሁ ከባድ ነው
አለ። የሰውየው ንግግር ትክክል እንዳልሆነ አውቃለሁ፣ ግን በዚህ ሰዓት ማስረዳት ይከብደኛል። ስሜቴ ጥሩ አይደለም። በዝምታ ከሱ እኩል እየተራመድኩ ነው። ስንደርስ ይኸው ደርሰሃል በማለት እጄን ለቀቀኝ። ትራፊክ ፖሊሱ ስላገዘኝ ላመሰግነው ነበር። እሱ ግን እስካመሰግነው አልጠበቀም። ተመልሶ ሄዷል። በሰዎች እየታገዝኩ ወደ ግቢው ገባው። ተንበርክኬ ለምን እንደዚህ ታሰቃየኛለህ ብዬ አለቀስኩ። እንደተለመደው እባክህ ግደለኝ እያልኩ ነው። እንደተለመደው ዝምታ ነው። እባክህ ፈጣሪ ዝም አትበል እያልኩ መጮህ ጀመርኩ። ሲደክመኝ ዝም አልኩኝ። የማድርበት ቦታ ስለሌለኝ እዛው ቁጭ አልኩ። ምሽት ላይ አንድ ሰው ወደ እኔ ቀረብ ብሎ ግቢው ሊዘጋ ነው አለኝ። እኔም መሄጃም ሆነ ማደሪያ እንደሌለ ነገርኩት። ሰውየው እዚሁ ግቢ ውስጥ እንዳድር ፈቀደልኝ። ደህና ደር ብሎ ከሄደ በኋላ ተመልሶ መጣ። እንዳይበርድህ ልበስ ብሎ አነስ ያለች ፎጣ ሰጠኝ። አመሰገንኩት። በጣም ብርድ ስለነበር እንዴት እንደምሆን ጨንቆኝ ነበር። ጠዋት መልስልሃለሁ ስለው ችግር የለውም ውሰደው አለኝ። ፈጣሪ የዚህ አይነት መልካም ሰዎችን ያብዛልኝ አልኩኝ። የሰጠኝ ፎጣ ከብርድ አላስጣለችኝም። ሰውነቴ በውርጭ በረዶ ሆኗል። እንቅልፍም እምቢ አለኝ። እየተንቀጠቀጥኩ ቁጭ ብዬ አደርኩ። ጠዋት ተነስቼ ከግቢው ወጣሁ። የቤተ ክርስቲያኑ የግቢ በር አካባቢ ብዙ የኔ ቢጤዎች እንዳሉ ድምጻቸው ይሰማኛል። ስለ አይነ ብርሃን እያሉ የሚለምኑ ሰዎች ሰማሁ። ድምፁን ወደ ሰማሁበት አቅጣጫ ሄድኩኝ። ስለ አይነ ብርሃን እያለ በእጆቹ የያዛቸውን ሳንቲሞች ያቅጨለጭላል። ደህና አደርክ ወንድሜ አልኩት። እሱም ልመናውን አቆመ።
እግዚአብሔር ይመስገን
አለኝ። ወደሱ በደንብ ጠጋ አልኩኝ። ከዛም እንዴት እዚህ እንደተገኘው ነገርኩት። እናም ብቻዬን ስለሆንኩ ጓደኛዬ እንዲሆን በድፍረት ጠየቅኩት። ሰውየው መጮህ ጀመረ። ሌባ ልትሰርቀኝ ነው አይደል እያለ እየጮኸ ነው። ደነገጥኩ። እኔ ልሰርቅህ አይደለም፣ ደግሞ እንዳንተ ማየት አልችልም አልኩት። እሱ ግን መጮሁን አላቆመም። ሌባ ሌባ እያለ ሲጮህ አካባቢው ላይ የነበሩት ሰዎች ተሰበሰቡ።
ከዛም አንተ አጭበርባሪ አይነ ስውር መስለህ ልትዘርፍ ነው ብለው ይቀጠቅጡኝ ጀመር። ሌባ እያሉ እየደበደቡኝ ነው። ምን አለ ፈጣሪስ ይሄን ምክንያት አድርጎ ቢገለኝ አልኩኝ። ግን አልሆነም። እስኪ በቃኝ ደብድበው ለቀቁኝ። ከወደቅኩበት ተነስቼ እየተንገዳገድኩ መራመድ ጀመርኩ። ትንሽ ራቅ ብዬ ቁጭ አልኩኝ። ጀርባዬን በጣም ቀጥቅጠውኛል። ህመሙ አይጣል ነው።
አፍንጫ እየደማ እኮ ነው brother
አለኝ አንድ ሰው። አፍንጫዬን ስነካው በጣም አመመኝ። የአፍንጫዬ ህመም እስካሁን አልተሰማኝም ነበር። ሰውየው ወደ እኔ ጠጋ ብሎ ሶፍት ሰጠኝ። ልብስህም ተቀዷል እኮ ምን ሆነህ ነው በማለት ጠየቀኝ። እኔም የተፈጠረውን ነገርኩት። በጣም እንዳዘነ ሆኖ ያወራኝ ጀመር። በመጨረሻም በቃ ይዞ ይችን ምሳ ብላባት ብሎ ብር አስጨበጠኝ። እግዜር ይስጥልኝ አልኩት። እሱም እዚሁ አካባቢ እንደሚሰራ ነገረኝ። ሰውየው ሄደ። እኔ ግን ተነስቼ መራመድ አቃተኝ። እዛው ቁጭ አልኩ። አሁንም እድሌን እያማረርኩ ነው። ሳንቲም ቀጭ ሲል ሰማው። በእጄ መሬቱን እንዳበስኩት ፊት ለፊቴ ብዙ ሳንቲሞችና ብር ተቀምጧል። መንገድ ዳር ስለሆንኩኝ ሰው እየጣለልኝ ነበር። ከዛ ጊዜ በኋላ ሙያዬም ማደሪያዬም ያቺ ቦታ ሆነች። እዛው ስለምን ውላለሁ። እዛ አካባቢ ወዳለ ምግብ ቤት ሄጄ የተራረፈ ምግብ እቀበላለሁ። ከዛም ተመልሼ ሸራ ለብሼ እዛው አድራለሁ። በዛ መልኩ ለብዙ ወራቶች ቆየው። እዛ አካባቢ የሚሰሩ ሊስትሮችና ሻይ ቡና አዟሪዎች ጋር በደንብ ተግባባው። እነሱን እንደ ቤተሰብ ነው የማያቸው። እንደ ቆሻሻና ኃጢአተኛ ከሚያዩን ቤተሰቦቼ ጋር ከምኖር እዚህ መኖር ይሻላል። ትምህርት መማርም ጀመርኩ። ቀን ስለምንውልና ማታ ላይ የዓይነ ስውራን ትምህርት ቤት ሄጄ እማራለሁ። የምለምነው ገንዘብ ለዕለት ጉርሴ ሳይሆን ለትምህርት ቤቴ ነው። በዛ መልኩ ዓመታት አለፉ። አሁን እንደ ድሮ አይደለሁም። አቅጣጫ በደንብ አውቃለሁ። ትምህርትም በአግባቡ እየተማርኩ ነው። ያኔ ወንድሜ ጥሎኝ በመሄዱ አመሰገንኩት። አዎ ለማኝ ነኝ፣ ግን እነሱ ጋር ቁጭ ብዬ በሰቀቀን ከምበላው ምግብ ይሄ የተሻለ ነው። ውጪ ሸራ ለብሼ ነው የምተኛው፣ ግን እነሱ ጋር ካለው ሙቀት ይሄ በጣም ይመቻል። በቃ አሁን ህይወትን እየኖርኳት ነው። ትልቅ ዓላማና ግብ ፊት ለፊት ያስቀምጫለሁ። እሱን ደግሞ አሳካዋለሁ። እያለቀስኩ እባክህ ግደለኝ ያልኩበትን አንደበቴን ወቀስኩት። በእርግጥ አሁን ያለሁበት ህይወት የተመቻቸ ሆኖ አይደለም፣ ግን ከዛ ይሻላል። እዚህ ከዘራፊዎች ጋር የምገጥመው ግብግብ በጣም ከባድ ነው። ግን እሱንም ቢሆን በቀላሉ አልፈዋለሁ። የለመንኩበትን ገንዘብ እንዳይወስዱብኝ ለማምነው ጓደኛዬ ዮሲ ሰጠዋለሁ። እሱ ያስቀምጥልኛል። ዮሴ የሚሰራው ሊስትሮ ነው። ወደ አዲስ አበባ ከመጣ ብዙ ዓመታትን አስቆጥሯል። የአዲስ አበባን ህይወት ሀ ብሎ የጀመረው ልክ እንደኔ በልመና ነበር። ከዛም ወደ ሊስትሮነት ከፍ አለ። እሱ ሙሉ አካል አለው፣ ማለትም አይኑ ያያል። ሌላው አካሉም ጤነኛ ነው። ኧረ እንደውም ፍርጥም ያለና ጠንካራ ነው። እሱም እንደኔ ቤተሰቦቹ አምጥተው ጥለውት ነው። ስለ ቤተሰብ መስማትም ሆነ ማውራት አይፈልግም። ከጓደኛው ጋር ተዳብሎ ነው የሚያድረው። አንዳንዴም ከኔ ጋር ሸራ ለብሶ ያድራል። ከወላይታ የመጡ ብዙ የአገሩ ልጆች አሉ፣ ግን እነሱን መቅረብ አይፈልግም። ምክንያቱም ስለ ቤተሰቦቼ ሲያወሩ ሰማለሁ በሚል ፍራቻ ነው። አብረን አድረን እሱ ወደ እምነት ቦታው እኔም ወደ እምነት ቦታዬ እንሄዳለን። ፕሮቴስታንት ነው። ሁልጊዜ እሁድ እሁድ ወደ church ይሄዳል። መንገዳችን ተመሳሳይ ስለሆነ አብረን የምንሄደው። አንድ ጊዜ እሁድ ቀን አብረን መንገድ ጀመርን። ከዚህ በኋላ የህይወት አጋር ያስፈልገናል እያለ ስለ ትዳርና ስለ ልጆች እያወራ ነበር። የዚህ አይነት ርዕስ አንስቶ ስለማያውቅ ዛሬ በማንሳቱ ተገርሜያለሁ። ጥሩ ሴት ስጠኝ ብለህ ጸልይ፣ እግዚአብሔር መርጦ ሲሰጥ ነው ጥሩ የሚሆነው አልኩት። አንተም ጸልይ፣ ጸባይ ሰናይ የሆነች ሚስት ይሰጣል አለኝ። እኔ ይህን ነገር አስቤበት አላውቅም። ምክንያቱም የኔ አይነት አካለ ጎዶሎ ወንድ የምትፈልግ ሴት የለችም። እኔን የምትፈልግ ሴት ስለሌለች ልጆችም አይኖሩኝም። ስለዚህ ትምህርቴ ላይ ብቻ ነው ትኩረት ማድረግ የምፈልገው። ከዮሲ ጋር ተለያይተን እኔ ወደ ቤተክርስቲያን ገብቼ እንደተለመደው ጸልዬ ወጣሁ።
ከግቢው ስወጣ ነበር አንድ ነገር የተፈጠረው። ይቺ የእሁድ ማለዳ የህይወቴን አቅጣጫ ቀየረችው። ከቤተ ክርስቲያኑ ግቢ ስወጣ አንድ መስመር የሳተች ቪትስ መኪና አሽቀንጥራ ከቤተ ክርስቲያኑ ግንብ ጋር አላተመችኝ። ወዲያው ነበር ራሴን የሳትኩት። እዛ አካባቢ የነበረውን ድባብ አላውቅም። ብቻ ወደ ራሴ ስመለስ ፊቴና ጭንቅላቴ በፋሻ ተጠቅልሏል። ከአንገቴ ቀና ማለት ፈልጌ ነበር፣ ግን አልቻልኩም። የት ነው ያለሁት አልኩኝ።
ዶክተር፣ ዶክተር ነቅቷል
የምትል ሴት ድምፅ ሰማሁ። ሆስፒታል ነው ያለሁት፣ ግን ምን ሆኜ ነው እዚህ የገባሁት? ከደቂቃዎች በፊት እኮ ቤተክርስቲያን ተሳልሜ እየወጣሁ ነበር። ከደቂቃዎች በፊት እኮ ቤተክርስቲያን ተሳልሜ እየወጣሁ ነበር። እንዴት ነህ? ምን እየተሰማ ነው? በማለት የጠራችው ዶክተር ጠየቀኝ። ቀና ማለት አልቻልኩም፣ ግን ምን ሆኜ ነው ስል ጠየቅኩት። ከ3 ወር በፊት ከቤተ ክርስቲያን ስወጣ በመኪና ተገጭቼ እንደሆነ ነገሩኝ። እኔ ዛሬ ጠዋት ነበር የመሰለኝ፣ ግን እዚህ አልጋ ላይ ከተኛው 3 ወር ሆኖኛል። በመኪና መገጨቴን ሲነግሩኝ ደነገጥኩ። ተፈጥሮ አይኔን ቀምታኛለች። አሁን ደግሞ አደጋው የትኛውን አካሌን አጎደለው አልኩኝ። እግርና እጄን አንቀሳቀስኩ። ሁሉም ሰላም ነው። ዶክተሩ ከጭንቅላቴ ውጪ ሌላው አካሌ እንዳልተጎዳ ነገረኝ። በቃ ከዚያ አስወጣኝ፣ ትምህርቴን ማቋረጥ አልፈልግም አልኳቸው። እነሱም አሁን መውጣት እንደማልችል ነገሩኝ። ከሆስፒታል በወጣ እንኳን እንክብካቤ እንደሚያስፈልገኝ አሳወቁኝ።
በቃ ይውጣ ዶክተር፣ ወደ እኔ ቤት ወስደዋለሁ፣ እኔ እንከባከበዋለሁ
አለች። እቺ ሴት ማን ስለሆነች ነው የምትንከባከበኝ? እኔ እንደዚህ ድምጻቸው ለስላሳና የሚያምር ሴቶችን አልወዳቸውም። እንጎቻም ድምጿን አሳምራ ነው የካደችኝ። ስለዚህ ከዚህ ሴት ጋር የትም አልሄድም አልኩኝ። ግን ይህን በውስጤ ነው ያሰብኩት። አንቺ ማነሽ? ለምን ወደ አንቺ ቤት እሄዳለሁ? በማለት ጠየኳት። በመኪናዋ የገጨችኝ እሷ እንደሆነች ዶክተሩ ነገረኝ። እና ብትሆን ለምን ወደ ቤት ትወስደኛለች በማለት ድጋሚ ተናገርኩ። እሷም እስኪሻለኝ ድረስ ልትንከባከበኝ እንደሆነ በጸባይና ቀዝቀዝ ባለ አንደበት አስረዳችኝ። እኔም ተስማማው። የተስማማሁት ግን ለአንድ ሳምንት ብቻ ነው። ጭንቅላቴና ፊቴ ላይ የተጠቀለለውን ፋሻ አንሱልኝ ብላቸውም እነሱ ግን እምቢ አሉ። ከአንድ ሳምንት በኋላ እንደሚፈታ ተነገረኝ። ከሆስፒታል ወጥቼ ወደ ገጨችኝ ሴት ቤት ሄድኩኝ። ቤት ውስጥ ሌላ ሰው እንደሚኖር እርግጠኛ ነኝ። የወንድም የሴትም ድምፅ ሰምቻለሁ።
ማህደር እባላለሁ። እዚህ ቤት ውስጥ ከሰራተኛዬና ከዘበኛው ጋር ነው የምኖረው። ያኔ ራሴን ለማጥፋት ነበር መኪናዬን ሳከንፋት የነበረው። ግን አጋጣሚ መስመር ስቼ አንተን ጎዳው። አንተን ስለጎዳው በጣም አዝኛለሁ። ግን ደግሞ በህይወት እንድቆይ ምክንያት ሆነኸኛል። ያን አንተን ባልገጭ ኖሮ አሁን በህይወት አልኖርም ነበር
አለችኝ። እንኳን ገጨሽኝ በማለት ትንሽ አሳኳት። ደጋግማ ይቅርታ ትጠይቀኛለች። ከሷ ውጪ ሰራተኞቹ እንዲንከባከቡኝ አትፈልግም። ሁሉንም ነገር የምታደርገው እሷ ናት። ለምን ራስሽን ለማጥፋት ሞከርሽ ብዬ ጠየኳት። እሷም ትንሽ ካቅማማች በኋላ አጠር አድርጋ ታሪኳን ነገረችኝ። ማህደር ቤተሰቦቿን በልጅነቷ ነው በሞት ያጣቻቸው። ብቸኝነት በቤቷ ነግሶ እስካሁን ቆይታለች። የራሷ የ modeling ማሰልጠኛ አላት። ይህም ብቸኝነት የሚጋራት የህይወት አጋር ወደ ህይወቷ አስገባች። ይህ ሰው በጣም መልካም ሆኖ ስለቀረባት በሱ ፍቅር ለመውደቅ ጊዜ አልወሰደባትም። ፍቅር ሲይዛት እሱን ለማግባት ወሰነች። ነገ ዛሬ እያለ ዓመታትን አስቆጠረ። እሷም የእሱን ፍላጎት ለማክበር ከሱ እስኪመጣ ድረስ መጠበቅ ጀመረች። በዝምታው ሲቀጥልባት ምን ላድርግ ብላ ለጓደኛዋ አማከረቻት። ጓደኛዋ ሴና ትባላለች። የተዋወቁት ሴና ለስልጠና ወደ ማህደር በመጣች ሰዓት ነው። አሁን በጣም የታወቀች ሞዴል ሆናለች። እናም ከማህደር ጋር የልብ ጓደኛ ሆነዋል። ስታማክራት ቆይ ከሱ ይምጣ ጠብቂው ትላታለች። ማህደር አሁንም ጓደኛዋ የነገረቻትን አደረገች። በትዕግስት እየጠበቀችው ነው። ሴና ፍቅረኛ እንደያዘችና እርጉዝም እንደሆነች ለማህደር ነገረቻት። ማህደር ይህን ስትሰማ መንፈሳዊ ቅናት አደረባት። በቃ እንጋባ ወይም እንለያይ ልትለው አሰበች። ከ3 ወር በፊት እሁድ ጠዋት ወደ ፍቅረኛዋ ቤት ሄደች። ቁልፍ ስለነበራት ከፍታ ወደ ውስጥ ገባች። እንደገባች ሶፋው ላይ ያየችውን ማመን አቃታት። ጓደኛዋ ሴናና ፍቅረኛዋ ተቃቅፈው ጋደም ብለዋል። ሴና በፓንትና በቲሸርት ብቻ ናት፣ እሱ ደግሞ በቁምጣ ብቻ። ማህደር ይህን ስታይ ተናደደች። በቃኝ፣ ከዚህ በኋላ በሕይወት መኖር አልፈልግም አለች። ለዓመታት ሲያታልሏት ነበር። ራሷን ለማጥፋት ወደ ቤት መክነፍ ጀመረች። ያኔ ነበር እኔን የገጨችኝ።
ክህደትና ብቸኝነት ተስፋ ወደ መቁረጥ ይመራሉ። ግን ደግሞ እግዜር ሳይፈቅድ የሚሆን ነገር የለም
አለች። እውነቷን ነው። ክህደትና ብቸኝነት ተስፋ ያስቆርጣሉ። ፈጣሪ እኔን ምክንያት አድርጎ ሕይወትሽን አተረፈው አልኳት።
እኔን ምክንያት አድርጎ ደግሞ አንተ ብርሃን እንድታይ አደረገ
አለችኝ። ምን እንዳለች አልገባኝም። በእሷ ምክንያት የምን ብርሃን ነው የማየው? የተናገረችውን ነገር ደጋግሜ ያሰብኩት። ስለምን ብርሃን እያወራች እንደሆነ ጠየቅኳት። እሷም ትንሽ ጊዜ ታገስ፣ ከዛ ሁሉንም ነገር ታውቀዋለህ አለችኝ። እኔ ግን መታገስ አልችልም። አሁኑኑ ካልነገርሽኝ ሙቼ እገኛለሁ አልኩኝ። አልነግርህም፣ ትነግሪኛለሽ። ብዙ ከተከራከርም በኋላ እሷ አሸነፈች። ሁሉንም ነገር ከአንድ ሳምንት በኋላ እንደማውቅ ነገረችኝ። ምንም ይሁን ምን ብቻ መልካም ነገር ይሁን አልኳት። እሷም መልካም ነገር መሆኑን ነገረችኝ። ማህደር ለኔ በጣም ታስባለች። ለምበላውና ለምለብሰው ትጨነቃለች፣ ትጠበባለች። እኔ የምበላውን በራሷ እጅ ነው የምትሰራው። የምትሰራው ምግብ ጣት ያስቆረጥማል። ስራዋን ትታ ከኔ ጋር ነው የምትውለው። አንድ ሳምንት ሲሞላኝ ወደ ሆስፒታል ይዛኝ ሄደች። ዛሬ ጭንቅላቴ ላይና ፊቴ ላይ ያሉት ፋሻዎች ይነሳሉ። ማህደርና ዶክተሩ ከኔ ራቅ ብለው እያወሩ እንደሆነ ሹክሹክታቸው ይሰማኛል። ደግሞ ምን ተፈጥሮ ይሆን? ይህ ነገር ዛሬ ተፈቶልኝ ወደ ህይወቴ መመለስ ነው የምፈልገው። መቼም እስካሁን የምተኛበት ካርቶንና የምለብሰው ሸራ አይኖርም። አዲስ እገዛለሁ። ዮሲ ጋርም ገንዘብ አለኝ፣ መቼም አጥፍቶት አይሆንም እያልኩ ከራሴ ጋር እያወራው ነበር። ዶክተሩ ወደ አንድ ክፍል ይዞኝ ገባ። ማህደርም አብራለች። ወንበር ላይ እንድቀመጥ አደረጉኝ። ማህደር እጄን አጥብቃ ይዛኛለች። ዶክተር፣ ዛሬ መጨረስ ይኖርብኛል። ከዚህ በኋላ ወደዚህ ተመልሼ መምጣት አልፈልግም አልኩት። እሺ እንጨርሳለን በማለት ከጀርባ ቆሞ ፋሻውን መፍታት ጀመረ። ልክ እንደ ሬሳ የተገነዝኩ ያክል ነበር ሲሰማኝ የነበረው። አሁን ነገር ከላይ ላይ ተፈቶ ነፃ ሆናለሁ። የጭንቅላቴ ሲያልቅ ፊቴ ላይ ያለውን አነሳው። አሁን ደግሞ አይኖቼ ላይ ያለው ይቀራል። ለማንሳት እየተዘጋጀ ዝግጁ ነህ አለኝ። ምን አይነት ጥያቄ ነው? አዎ ፍታውና ከዚህ ግንዝ ልላቀቅ አልኩት። ከዛም በቀስታ አይኔ ላይ ያለውን አነሳው። እሱ እንዳነሳው ሽፋሽፍቴን ከፍ አደረግኩት። ይህኔ ነበር ቅጽበታዊ ብርሃን አይኔን የወጋኝ። ደንግጬ መልሼ አይኔን ከደንኩት። ድምፄን ከፍ አድርጌ ምንድነው ማለት ጀመርኩ። ማህደር ሁለቱንም እጆቼን ጨምቃ በመያዝ በቀስታ አይኖችህን ግለጣቸው አለችኝ። እኔ ግን አይኔን ለመግለጥ ፈራው። ያየሁት ብርሃን እውነት አልመሰለኝም። እባክህ እያለች አይኖቼን እንድገልጣቸው አደረገችኝ። ኃይለኛ ብርሃን አለ፣ ግን ቀስ በቀስ የሆነ ምስል እየተገለጠ ነው። ረዥም ጸጉር ያላት ሴት ፊት ለፊት ያለች ፈገግ ብላ እያየችኝ ነው። ቀስ በቀስ ምስሏ እየጠራልኝ መጣ። አይኖቿ በደስታ እንባ ቋጥረዋል። ፈገግታዋም ከፊቷ አልጠፋም። አትኩራ ታየኛለች። ይሄ ነገር ህልም መሆን አለበት። ግን ምን አይነት ህልም ነው እያየሁ ያለሁት? በዝምታ ይቺ ቆንጆ ሴት ፊት ላይ አፍጥጫለሁ።
እንኳን ደስ አለህ
አለችኝ የደስታ ሲቃ እየተናነቃት።
ማህደር ማህደር አልኩ። ልክ እንደ አራስ ሕፃን እንደ አዲስ የተወለድኩ ነው የመሰለኝ። ሕፃን ሲወለድ እያለቀሰ ነው። እኔ ደግሞ የማህደርን ስም እየጠራው ነው።
እንኳን ደስ አለህ፣ ሕክምናችን በተሳካ ሁኔታ ተጠናቋል። አሁን ማየት ትችላለህ
አለኝ።
ይሄ ቀልድ ነው። ተኝቼ እያለምኩ ነው። ምክንያቱም እኔ እኮ ማየት እንዳልችሉኝ ነው የተፈጠርኩት
እያልኩ ዶክተሩ ላይ አፈጠጥኩ። ዶክተሩ ረዥምና ግዙፍ ነው። ይህን ዶክተር በድምጽ ብቻ ነበር የማውቀው። አሁን ግን ፊት ለፊቴ ድቅን ብሎ መላ አካሉን እያየሁት ነው። እሱም በፈገግታ እያየኝ ነው። የሰራው ስራ ውጤታማ በመሆኑ ደስ ብሎታል።
ስትወለድ ጭንቅላት ላይ በደረሰ አደጋ ምክንያት ነው ማየት ያልቻልከው እንጂ አብሮ የተፈጠረ አይደለም
አለኝ። እናቴ ቤት ውስጥ ስለወለደችኝ ድንገት የሆነ ነገር ተፈጥሮ እንደሚሆን እርግጠኛ ነኝ። በማላቀው የሕክምና ቋንቋ ስለ እኔ አይን ብሌን ብዙ አወራ። የሆነው ይሁን እሱ የሚያወራው ነገርም ለእኔ አይጠቅመኝም። ብቻ ማየት በመቻሌ ተአምር ሆኖብኛል። ዶክተሩ ወደ እኔ ጠጋ ብሎ ደስ በሚል ፈገግታው እያየኝ ነው።
እኛ ስራችንን ነው የሰራነው፣ ግን ይህች ሴት ከመጀመሪያው ጀምራ ስትለፋ ነበር። ሙሉ ወጪህንም የሸፈነችው እሷ ናት
አለኝ። የኔ ቤተሰቦች ጸበል እንኳን ለመውሰድ የከበዳቸው ናቸው። እኔን እንደ ሰው አያዩኝም። ለዛም ነው የማላቀው ሀገር ላይ ጥለውኝ የሄዱት። እኔ በሕይወቴ ብዙ ፈተናዎችን አይቻለሁ። ዛሬ ግን የማላውቃት ሴት እንደ አዲስ ፈጥራኛለች። መቼም ይሆናል ብዬ የማላስበውን ነገር እንደሆነ አድርጋለች። ተንበርክኬ እያለቀስኩ አመሰገንኳት። እሷም በደስታ እያነባች ነው። ለተወሰነ ቀን እየመጣ ክትትል ማድረግ አለብህ አለኝ ዶክተሩ። ከማህደር ጋር ከሆስፒታል ስንወጣ ሁሉንም ነገር እንደ አዲስ እያየው ነበር። ቆመ ብዬ ወደ ሰማይ አንጋጠጥኩ። ፈጣሪን ሳማርረው ኖሬያለሁ። ግን እሱ በስተመጨረሻ የማይሆነውን አደረገው። ቤት እስክደርስ ድረስ በደስታ እንደሰከርኩ ነኝ።
አንቺ እንደገና ፈጥረሽኛል። በጣም አመሰግንሻለሁ። እድሜ ዘመኔን ውለታሽን ለመክፈል ዝግጁ ነኝ
አልኳት።
እኔን ሳይሆን ፈጣሪን አመስግን። እኔም ቢሆን ባንተ ምክንያት ከሞት ተርፌያለሁ። ስለዚህ ማናችንም የማናችንም ውለታ የለብንም
አለችኝ። በጣም የተረጋጋችና ደርባባ ሴት ናት። ወዲያው ነበር ሚስቴ በሆነች ብዬ የተመኘሁት። ስታወራ አፍጥጬ አያታለሁ። አንገቷን ሰበር አድርጋ
አሁን መሞት አልፈልግም። የሚሰማኝ የብቸኝነት ስሜትም ጠፍቷል። ለዛ ምክንያቱ አንተ ነህ
አለችኝ። ይሄ ንግግሯ ከአንደበቷ ከመውጣቱ ነበር ሚስቴ መሆን ትችያለሽ ያልኳት። በድንጋጤ ደርቃለች። እሷ ስትደነግጥ እኔም ደነገጥኩ። ወይኔ ምን አይነት ድፍረት ነው! እኔ እኮ ጎዳና ላይ ነው የምኖረው። ምንም የሆንኩ ወንድ ነኝ። እጸድቅ ብላ አይኔን ብታሳክመኝ ጭራሽ መስመር ስቼ ሚስቴ ሁኝ አልኩ። ወዲያው ያመለጠኝን ንግግር ማስተባበል ጀመርኩ።
ይቅርታ ድንገት አመለጠኝ
እያልኩ ተንተባተብኩ። ፍጥነቴ እንኳን እሷን እኔንም ነው ያስደነገጠኝ።
እርግጠኛ ነህ
አለችኝ። ይህኔ እሷን ፍላጎት እንዳላት ገባኝ።
አዎ እርግጠኛ ነኝ። ቀሪውን የሕይወት ዘመኔን ካንቺ ጋር ለማሳለፍ ዝግጁ ነኝ
አልኳት።
ልቤን እንዳትሰብረው አደራ
አለችኝ። ይሄ ማለት እሺ ማለቷ ነው ወይስ ይህን ጥያቄ በመጠየቄ ነው? ግራ ተጋባው።
እና መልስሽ እሺ ነው ወይስ?
ንግግሬን አቋርጣ
አዎ አገባሃለሁ
አለችኝ። በእግዚአብሔር ሥራ በጣም ነበር የተገረምኩት። እኛ እንለፈልፋለን፣ እንደክማለን፣ ግን የኛ ጊዜና ሰዓት ሲደርስ እሱ ራሱ ሁሉንም ነገር ባንዴ ይሰጠናል። ይህን ሁሉ ዓመት ስደክምና ሳማርር ኖርኩኝ። ዛሬ ግን ባንዴ ሁሉንም ነገር መስመር አስያዘው። ማህደርን አቀፍኳት። ከዚህ በኋላ እንደ ንግሥት እንደምንከባከባት ቃል ገባው። ለተወሰነ ጊዜ ሆስፒታል እየሄድኩኝ ክትትል አደረግኩ። ከዛም መማር ጀመርኩ። ግን ጎን ለጎን ሌላ ስራዎችን እየፈለግኩ ነው። ለብዙ ጊዜ ወደ ነበርኩበት የሸራ ቤቴ ጎራ አልኩኝ። ይህን ሰፈር በጆሮዬ እንጂ በዓይኔ አይቼው አላውቅም።
አይኔን ጨፍኜ ድምፁን አዳመጥኩት። ያው እንዳለ ነው። የመኪናው ጋጋታ፣ የሰዎች ኮቴ፣ የሊስትሮዎች ብሽሽቅና ሻይ ቡና የሚሰሩ ሴቶች ሳቅ እንዳለ አለ። በርቀት ሁኜ ሊስትሮ የሚሰሩትን አየኋቸው። ዮሲን መለየት አልከበደኝም። በስፖርትና በስራ የፈረጠመ ተክለ ሰውነቱ በአይነ ህሊናዬ እንደሳልኩት ነው። ሁሉንም ለይቼ አወቅኳቸው። ከዛም ወደ እነሱ ሄድኩኝ። ጫማ የማስጠርግ መስዬ ከዮሲ ፊት ለፊት ቁጭ አልኩ። እሱ ቀና ብሎ ሳያይ ቀለም ይቀባ በማለት ጠየቀኝ። ግን ምንም አልመለስኩለትም። ቀና ብሎ እስኪያየኝ እየጠበቅኩ ነበር። መልስ አልሰጠው ስል ቀና ብሎ አየኝ። በጥርጣሬ አይን እያየኝ ነው። ማነህ እስኪለኝ እጠብቃለሁ። በኢየሱስ ስም አንተን የሚመስል ጓደኛ ነበረኝ አለ። ከዚህ በላይ ዝም ማለት አላስቻለኝም። ጓደኛ እኔ ነኝ ዮሲ አልኩት። ተስፈንጥሮ ተጠመጠመብኝ። እያለቀሰ ነበር። አለሙ ነህ? የኔ ጓደኛ አለሙ፣ ወንድሜ አለሙ እያለ መጮህ ጀመረ። ይህኔ ሁሉም ተሰብስበው በደስታ አቀፉኝ። በመጥፋቴ በጣም ተጨንቀው እንደነበረና እኔን ለማግኘት እየፈለጉ እንደነበር ነገሩኝ። እኔም የተፈጠረውን ነገር አንድም ሳላስቀር ነገርኳቸው። ሁሉም የደስታ እንባ ነቡ። የኔ ደስታ ለነሱም ደስታቸው ሆነ። ከዚህ በኋላ እየመጣው እንደምጠይቃቸው ቃል ገባሁላቸው። የጎዳና ሕይወቴን በእነሱ እገዛ ነበር ያሳለፍኩት። ቤተሰቦቼ ናቸው። ሁልጊዜም ከጎናቸው ሆናለሁ። አንድ ቀን ማህደር ቤት ምሳ ሰርታ ጋበዘቻቸው። ሳትንቃቸው ሁሉንም በአክብሮት አስተናግዳ ሸኘቻቸው። እግዜር አስተካክሎ የፈጠራት ሴት ናት። ውበትን ከመልካምነት ጋር አዋህዶ ሰጥቷታል። አሁን ደግሞ ወደ ቤተሰቦች እንሂድ እያለች እየጨቀጨቀችኝ ነው። እኔ ግን ወደዛ መሄድ አልፈለግኩም። ምክንያቱም እዛ ያሳለፍኩት ጥሩ ጊዜ የለም። ቤተሰቦቼን ሳስብ ያሳለፍኩት ስቃይ ነው ትዝ የሚለኝ። የቤተሰቦቼ ስድብና ማግለል፣ የወንድሜ ኢያሱና የእንጎቻ ክህደት ተራ በተራ ወደ አይምሮዬ ይመጣል። ግን ደግሞ ማህደር ካልሄድን እያለች መቀመጫ አሳጣችኝ። እሷን ደስ እንዲላት ብዬ በሐሳቧ ተስማማው። ብዙም ወዳፈሰስኩበትና ወደ ገፋኝ ቀዬ ተመልሼ ሄድኩኝ። አካባቢውን በደንብ ቃኘሁት። መልክዓ ምድሩ በጣም ውብ ነው። በአካባቢው ውበት እየተደነቅን መራመድ ጀመርን። ከወረድንበት ወደኛ ቤት የሚወስደውን አቅጣጫ እያስታወስኩ ከማህደር ጋር እየተጓዝን ነው። ጥቂት እንደሄድን አንዲት ሴትዮ ልጅ አዝላ ከፊት ለፊታችን እየመጣች ነው። እሷን እንጠይቃት አለች ማህደር። እኔ ግን አልፈለግኩም። እያስታወስኩ መራመድ ነው የፈለግኩት። ሴትዮዋ ከላይ እስከ ታች አየችኝ። ግራ ተጋብታ ፈጠጠችብኝ።
አንተ አለሙ ነህ እንዴ?
በማለት ጠየቀችኝ። እኔ ማንነቴን ማሳወቅ አልፈለግኩም። እዚህ አካባቢ መቆየት አልፈልግም። ማለቴ መመለሴንና መዳኔን ማንም እንዲያውቅ አልፈልግም። ግን ማህደር በፍጥነት መለሰችላት።
አዎ አለሙ ነው
አለቻት። ሴትዮዋ ወደ እኔ ጠጋ ብላ ጉንጬን አገላብጣ ሳመችኝ።
እግዚአብሔር ታምሩን አሳየ፣ ለሱ የሚሳነው ነገር የለ
እያለች ተሰናብታን ሄደች። በቃ አሁን የአካባቢው ሰው መስማቱ ነው። አቅጣጫውን እያስታወስኩ ቤት ደረስን። ቤት ውስጥ ድምፅ አለ፣ ውጭ ግን ማንም የለም። መግባት ቀፈፈኝ። ይቅርታ እዚህ መቆየት አልችልም በማለት ለመመለስ ስሞክር ወንድሜ ኢያሱ ከቤት ወጣ። አቤት፣ ማንን ፈልጋችሁ ነው አለ። የማላቀው ከተማ ወስዶ የጣለኝ ጨካኝ ወንድሜ አሁን ፊት ለፊቴ ነው። ከጠየቀ በኋላ እኔን አስተውሎ ማየት ጀመረ። በደንብ ወደ እኔ ተጠጋ። አለሙ መሆኔን ለይቷል። ግን እንዴት የሚለው ጥያቄ አይኑ ላይ ይናገራል። በዝምታ እያየኝ ነው። ሌሎቹ ወንድሞቼ ከቤት ወጡ። ተመልሼ መምጣቴን ሲያዩ ሁሉም ደንግጠዋል። እናትና አባቴም በቁጭትና በጸጸት አንገታቸውን አቀርቅረዋል። ኢያሱ እያለቀሰ እግሬ ላይ ተደፋ። ሌሎችም እንደዛው። ግን ይሄ እኔ ያሳለፍኩትን መከራና ስቃይ አያስተካክለውም። በተለይ ደግሞ እናቴና አባቴን ይቅር ማለት ይከብደኛል። ይቅር በለን እያሉ እያለቀሱ ነው። ማህደር ወደ እኔ ጠጋ ብላ
እባክህ ይቅርታህን አሳያቸው፣ ደግሞ የሆነው ሁሉ ለበጎ ነው፣ እግዜር ይቅር እንድንል ነው የሚፈልገው
አለችኝ። በእርግጥ እውነቷን ነው። የሆነው ሁሉ ለምክንያት ነው። እንደዚህ ሆኜ በማየታቸው ብቻ ለነሱ ቅጣት ነው። ከዛም ይቅር እንዳልኳቸው ነገርኳቸው። መምጣቴ ምክንያት በማድረግና ይቅርታ ማድረጌን ተከትሎ ትልቅ ድግስ ተደገሰ። ቤተሰቦቼ ካንተ ውጪ ሰው የለንም አሉ። ስሜ ምላሳቸው ላይ ተነቀሰ ይመስል 10 ጊዜ ይጠሩኛል። ወንድሜ ኢያሱ እንጎቻን ያገባት መስሎኝ ነበር፣ ግን ሌላ ሴት ነው ያገባው። አሁን ስለ እንጎቻ ማወቅ ፈለግኩ። ተነስቼ ወደ ቤታቸው ሄድኩኝ። የግቢውን አጥር አልፌ ወደ ውስጥ ገባው። ውጭ ላይ ቁጭ ብላ ስፌት እየሰፋች ነው። በእርግጠኝነት እሷ ናት። በዓይነ ሕሊናዬ የሳልኳት እንጎቻ ይቺ ናት። ደህና ዋላችሁ በማለት ወደ እሷ ጠጋ አልኩኝ። እንዳየችኝ ነበር ያወቀችኝ። ከተቀመጠችበት በመነሳት ሩጣ እቅፌ ውስጥ ገባች። ያደረገችኝን ረስታለች። ክህደቷን የረሳሁት መስሏታል።
አለምዬ እግዚአብሔር ይመስገን ተመልሰ የምትመጣ አልመሰለኝም ነበር
አለችኝ። ለዛ አይደል እንዲያርቃችሁ የጣላችሁኝ አልኳት። በንግግሬ ደነገጠች። ቀስ በቀስ ድንጋጤዋ ወደ ንዴት ተቀየረ።
እንዴት እንዴት ትለኛለህ? እኔ እኮ ባንተ ምክንያት ሕይወቴ ተበላሽቷል። ባንተ ምክንያት የሰው መሳቂያ መሳለቂያ ሆኛለሁ
በማለት አንባረቀችብኝ። በእኔ ምክንያት ምን ይገጥማታል? እሷና እኔ ምን አገናኘን? እኔ እንዳሰብኩት እንጎቻ ከኢያሱ ጋር አልተባበረችም። ያኔ እኔን እርዳታ ያስፈልገኛል ያለችኝ የምትነግረኝ ነገር ስለነበር ነው። ልትነግረኝ የነበረው ደግሞ ያ ያፈቀረችው ወንድ እኔ እንደሆንኩ ልትነግረኝ ነበር። ከኔ ፍቅር ይዟት ነበር። እናም ተያይዘን እንጥፋ ለማለት ልታገኘኝ ቀጠረችኝ። ግን ይህን ነገር ኢያሱ አውቆት ነበር። ከዛም እሷ ሳታውቅ ወደ አዲስ አበባ ጥሎኝ ተመለሰ። እንጎቻ እኔ ስጠፋ የት ሄደ ብላ ቤተሰቦቼን ጠየቀቻቸው። ወንድሞቼ የኢያሱን ስራ ያውቃሉ። እናትና አባቴ ግን አያውቁም ነበር። ግን መጥፋቴ ምንም አልመሰላቸውም። እንጎቻ እወደዋለሁ፣ የት እንዳለ ንገሩኝ በማለት መውደዷን ገለጸች። በዚህ ምክንያት አባቷ አዋረድሽኝ በማለት ደብድቧታል። ከአካባቢውም ተገለለች። ኢያሱ ድግሱ ከተጀመረ በኋላ አንቺን ማግባት አልፈልግም አላት። ብዙ መከራንና ስቃይን አሳለፈች። እኔ ለዓመታት ከሃዲ ናት እያልኩ ኖሬያለሁ። ግን እሷ ከሃዲ አልነበረችም። እንዲያውም ለኔ ብላ ብዙ ተሰቃይታለች። ይቅርታ ጠየኳት። ግን ስለ ማህደር ስነግራት ልቧ ተሰበረ። እኔም በተስፋ ስጠብቅ ነበር፣ ግን አልሆነም። አሁን እኔ የሌላ ሰው ባል ነኝ። ሕይወት እንዲህ ናት። ባላሰብነው መንገድ ያልጠበቅነው ሰው ጋር ታዋህደናለች። እንጎቻ ላሳለፈችው ነገር መልካም ወንድ አግኝታ እግዜር በፍቅር እንዲክሳት ምኞቴ ነው። እኔ ግን ከዚህ በኋላ ወደዚህ ተመልሼ መምጣት አልፈልግም። ከማህደር ጋር ደስ የሚል ሕይወት ጀምሬያለሁ። አምላክ በመጨረሻ ደስታን ሰጥቶኛል። መፈተኔ ለበጎ ነበር። አሁን እንደ ብረት ጠንካራ ነኝ። እንዲሁም በጣም ደስተኛ ነኝ። ሕይወት ራሷ በፈለገችው መንገድ እያዳፋች እያቃናች እዚያ ደረሰችኝ። አበቃው። ከፊያሜታ አምሃ። እንግዲህ ወዶቼ ለዛሬ ይዤላችሁ የመጣሁት ታሪክ ያሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሐሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።